ቢስሚላ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ሀገሬ ልጆች፣ ውድ ቤተሰቦች ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን በጣም ሰላም ነኝ። እስኪ ዛሬ ደግሞ አንድ ሀሳብ ይዤላችሁ መጥቻለሁ። ኢንሻአላህ እሱ ምንድን ነው? እኛ የሰው ልጆች ብዙቻችን በሰዎች ላይ ትልቅ እምነት እንሰጣለን ማለት ነው እና በጣም እምነት እናስቀምጣለን፣ የሆነ ለሰዎች እምነት እናደርጋለን እና በጣም በጣም ከልክ በላይ፣ ከልክ ካለፈ በላይ ያኔ የሆነ አላለ የሆነ ሰው የሆነ ነገር ያደርገናል፣ ይሰራናል፣ ወይም የሆነ እንሆናለን ብለን አናስብም እና ከዛ የሆነ ያሰብነው ነገር ሆኖ ያላሰብነው በተቃራኒ ይሆንና በጣም እንጎዳለን፣ በጣም እናስባለን፣ በጣም እንቸገራለን። እና ለምንድን ነው እኛ የሰው ልጆች ችግራችን ምንድን ነው? የምር ነው የምለው፣ ለሰዎች እምነት ስንሰጣቸው ሙሉ በሙሉ 100% ለሰዎች እምነት እንሰጣቸዋለን። ግን እኔ የምለው እንደኔ ግን የሰው ልጅ አይሳሳትም እንዴ? አያጠፋም እንዴ? ነገሩ ምንድን ነው? በገዛ እጃችን ሀብታችንን ንብረታችንን እናሳይና ሊዘርፉን ሰዎች ሲመጡ ማለት ነው ያዙ ይልቀቁኝ እንላለን። የምር ነው የምላችሁ። በተለይ እዚህ አሁን ላይ commentator ኦች ማለት ነው አንዳንድ ነገር ማለት ፈልጋለሁ። ብዙ ጊዜ አንዳንድ ሰዎች comment እንሰጣለን። ሰዎች comment ይሰጡናል። ሰዎች የኛን በአይናቸው ተመልክተው ሊሆን ይችላል፣ በስራችን ተመልክተው ሊሆን ይችላል፣ በቃ እኛን ለማናደድ ፈልገው ሊሆን ይችላል፣ ወይም ደግሞ ጥፋት ስናጠፋ አይተውን ሊሆን ይችላል። ብቻ ላኩል ያህል ሰዎች ማለት ነው በእኛ ላይ የሆነ comment ያስቀምጣሉ ማለት ነው። እና በዛ comment እንይዝና ሰዎችን በጣም አዛ እናደርጋቸዋለን። በጣም ሰዎችን በቃ የሆነ እንትን እንላለን። ለምን እንደዚህ ይሆናል? ለምን እንደዚህ እናደርጋለን? የምር ነው የምላችሁ። እኛ እኮ የሆነ ነገር ማለት ነው አንድን ነገር እዩልኝ ብለን ካሳየን በኋላ፣ የሆነ ነገር አድርጉልን ብለን ካደረግን በኋላ እነዛ ሰዎች ደግሞ መልሰው ጠላቶቻችን ይሆናሉ። ጠላት እናፈራለን በገዛ እጃችን ማለት ነው። ከዛም በኋላ ልቤ የተሰበረ፣ ተጎዳን፣ እንደዚህ ሆን ምናምን ምናምን እያልን በጣም እናለቅሳለን። ለምን እንደዚህ ይሆናል? ለምን እንደዚህ እንሆናለን? ይሆናል አይደለ? ለሀዘናችንም ለደስታችንም ገደብ ይኖረን። በሚሰጠን አስተያየት comment ደግሞ አምነን እንቀበል። እና ብዙ ጊዜ ደግሞ እኔ አንድ ነገር እመለከታለሁ ማለት ነው። ምንድነው እሱ? ሰዎች እኛን ሲተቹንም ሆነ comment ሲጸሉንም ሆነ ሲሰድቡንም ሆነ ሲመርቁንም ሆነ ሲወዱንም በቃ ያ ከሰዎች የሚመጣው ነገር እውነት ነው ብለን እንይዛለን። በሰላም ነው ጤነኛ ነን። ግን እዚህ ጋር ማለት ነው የምር ወላሂ ነው የምላችሁ ሰዎች እኮ እንዲሁ ዝም ብለው ይወዱናል፣ እንዲሁ ዝም ብለው ይጠሉናል፣ እንዲሁ ዝም ብለው ደግሞ በእኛ ላይ አስተያየት ይሰጣሉ። ለምሳሌ አንተ ገዳይ ነህ ወይም ደግሞ አንተ መጥፎ ሰው ነህ ቢሉን እኛ መጥፎ ነን እንዴ? ራሳችንን አናቅም እንዴ? ለራሳችን አንሆንም እንዴ? እኛ ማን ነን ብለን ራሳችንን መገመት አለብን። እንደገና ደግሞ ብዙ ጊዜ comment ሲሰጠን አምነን እንቀበላለን። ሰዎች አንቺ ጥሩ ነሽ ስላሉሽ ብቻ ጥሩ ነሽ ማለት አይደለም። የምር እውነቴ ነው። ሰዎች አንቺ መጥፎ ነሽ ስላሉን እኛ መጥፎ ነን ማለት አይደለም። በጣም ደግሞ የሚያስጠላው ከባዱ ነገር ደግሞ ምንድን ነው ካላችሁኝ፣ የሆኑ ሰዎች comment ይሰጡናል። ያ comment ምን አይነት comment ነው? የሆነ እንዴት ነው አያ እንዴት ብዬ ልንገራችሁ? የሚሰጡን comment ሰዎች እኮ እኛን የሚሰድቡን ወይም የሚናገሩን ወይም የሆነ ነገር በእኛ ላይ ስም የሚያወጡ እኛ እኮ ከኋላቸው ስለሆን ነው ምንለው ነገር አለና ቀድመናቸው ስለሄድን ነው፣ ስለበለጥናቸው ነው ብለን እናስባለን። እንደዚህ የምናስብ ሰዎች ግን የምር ወላሂ ነው የምላችሁ ጥንቃቄ ልናደርግ ይገባናል። የምር ወላሂ ነው የምላችሁ በተለይ አሁን ላይ ሰዎች በእኛ ላይ ትችት ሲያመጡ አንዳንዴ መቀበል ያለብን ነገር አለ። ለምሳሌ ሴት ልጅ እየጨፈረች ወይም ደግሞ ተገልጣ እየሄደች እየተጀጃለች ሰዎች ቢሰድቧትና ቢናገሯት ስለምበልጣቸው ከእነሱ ፊት ስለሆንኩ ነው ብለሽ የምታስብ ቤታችን ዋጋሽን እወቂ። የምር ነው የምላችሁ። የተላጠ ሙዝና በስነ ስርዓት የተቀመጠ ሙዝ አንድ አይደለም። ሰዎች እኮ ማለት ነው ሙዝ ልጣችሁ ስትሰጧቸው አይቀበሏችሁም፣ አይበሉላችሁም። ከረሜላ እንግዲህ ገዝታችሁን ያመጣችሁት ህፃን ልጅ ካልሆነ ትልቅ ሰው ከረሜላ ከወረቀቱ ገልጣችሁ ሳትበሉ እንኳ ብትሰጡት ይጠራጠራል። ለአንዱ የተሸፈነ ነገር ነው። ለምን ገለጠችው፣ እንዴት ወዴት የሚባል ነገር አለ እና ሰዎች የሆነ ነገር ሲሰጧችሁ ለምሳሌ መቼም እናንተ ኸይር እየሰራችሁ ወይም ደግሞ ጥሩ ነገር እያደረጋችሁ፣ ጥሩ ነገር እየሰራችሁ እናንተ እንደዚህ ናችሁ ብሎ ያ ሰውዬ ቢሰድባችሁ ምናልባት አዎ ቀንቶ ሊሆን ይችላል። ግን የምር ነው የምልሽ፣ እርቃንሽን እየወጣሽ እየጨፈርሽ የሆነ ሰዎችን እየተሳደብሽ አላስፈላጊ ነገር እየፖሰትሽና እያደረግሽ ማለት ነው። ወይም ደግሞ እዩልኝ ብለሽ በገዛችሽ ራስሽን አሳልፈሽ ሰዎች ሰጠሽና ሲናገሩሽና ሲሰድቡሽ ያዙ ይልቀቁኝ ማለት ይሄ ታላቅነት እንዳይመስላችሁ፣ ወይም ደግሞ እናንተ ከነዛ ከሰዎች ከፊታቸው ስለሆናችሁ እንዳይመስላችሁ አይደለም። ከፊታቸው መሆን ማለት መጀመሪያ እንወቅ። እኛ ሰዎችን ከፊታቸው ነን ብለን የምንለው የምር ነው የምላችሁ ስነ ስርዓት ያ ሲኖረን ነው፣ የሆነ እውቀት ሲኖረን ነው፣ ደስ የሚል አህላቅ ሲኖረን ነው። እኔ አንድ ነገር ልንገራችሁ፣ የምር ወላሂ ነው የምላችሁ፣ አንድ ነገር ቦታ ልትሰጡት ይገባል። ቅናት ከተባለ እኔ በሆነ ነገር እቀናለሁ፣ ግን የምቀናበት የራሴ ምክንያት አለኝ። የምቀናበት በጣም ድሮ ድሮ ሰዎች እንደዚህ በተለይ አዲሱኝ መጥቼ አስታውሳለሁ እና የመጣሁባት መዳሜ በጣም ደስ የምትል መዳም ነበረች። የምር ማትረሳኝ መዳም ናት። እና ከዛ ስራ ራሱ በሆነ ነገር ነው የተውኩት እንጂ ያን ስራ እስከ ዛሬ ታግሼ በነበር ኖሮ ያ ስራ ለእኔ ነበር የሚሆነው ማለት ነው። እና በጣም ስነ ስርዓት ያላት፣ አደብ ያላት፣ አህላቅ ያላት እና የቀለሙን ቁራን ገዝታ የሰጠችኝ ማለት ነው። ከመዲና ነበር ያመጣችልኝ እና ያንንም ሰው ወሰደው እና አልሆነ ነገር አበለሻሹብኝ። እኔም አልሐምዱሊላህ እና በጣም ደስ የምትለይ ባህሪዋ ክፍሏ ቁጭ ብላ ቁርአን ትቀራ ነበር እና በዛን ሰዓት እኔ ብዙም በቃ ላዲኔ ወይም ደግሞ የሆነ ቁርአን በሚቀራ ሰው በጣም አለቅስ ነበር። የምር በጣም እናደር ነበር። የሆነ በቃ ደስ ይሉኝ ነበር። እኔስ ማን ነኝ? ለምን እኔስ ማድረግ አልችልም እንዴ? ለምን የሚለው ነገር ይሄ በውስጤ በጣም ይህ እንትን የልቤ ነበር እና ሁሌ ክፍሏ ቁጭ ብላ ቁርአን ስትቀራ ሳያት አለቅስ ነበር። የምር ወላሂ ነው የምላችሁ። እና ማለቅሰው ምንድን ነው፣ እኔስ እንደሱ አይደለም። አንዳንዴ ደግሞ አላህን እጠይቀው ነበር። አላህ ሆይ ከእሷ ጋር ጀነት ክተተኝ እል ነበር። ይሄ ነገር ግን ስህተት ነው። የምር ነው የምላችሁ። ለምን እሷ ቁርአን ስለቀራ ጀነት ትገባለች ማለት አይደለም። በእርግጥ የአላህን ሀቅ ህግጋት እያከበረች ማሻአላህ የልብ መድኃኒቷ ደስ የሚል እንትን እንዳላት። እሽፊ ሀቢቢ እሽፊ እሽፊ እዚህ ልጅ ስላለ ነው ማለት ነው። እና እንደዚህ ስላለ ብቻ ያኔ ከጉጉቴ ከመውደዴ የተነሳ አላህን ከእሷ ጋር ጀነት እንድገባ ምናምን ብዬ ጠይቀው ነበር። ግን አላህ ሱብሃነሁ ወተዓላ ከእሷ የተሻሉ ብዙ ሰዎች አሉ፣ ብዙ ዳኢዎች አሉ፣ ብዙ አሊሞች አሉ፣ ብዙ እንትኖች አሉ። እንደዛ እንደመኖራቸው ግን እኔ ያው በዛን ሰዓት የተመለከትኩ እሷን ነዋ። ምን ያክል ድምጿን ከፍ አድርጋ ቁርአን ስትቀራ ሌሊት ስትሰግድ ምናምን በጣም ነበር ምቀናባት። እና መቅናት ካለባችሁ እናንተ እንደዚህ አይነት ስራ ስትሰሩ ሰዎች ቢቀኑ፣ ሰዎች ቢሰድቧችሁ፣ ሰዎች ቢናገሯችሁ አይግረማችሁ። ለምን እናንተ በጥሩ ቦታ ላይ ነው ያላችሁ። ግን የሆነ ሁላችሁም የሆነ ተራ ነገር ይዛችሁ የሆኑ ሰዎች ትችት ሲመጣባችሁ፣ ችግር ሲመጣባችሁ እኛ እኮ ከፊታቸው ስለሆነ ነው ስለምንበልጣችሁ ነው ብላችሁ የምታስቡ ሰዎች የምር ጥንቃቄ አድርጉ። ለራሳችሁ አስቡ፣ ቆም ብላችሁ አስቡ። እንደውም ብላክስ አንዳንዴ commentator ኦች ለእናንተ ጥሩ እየሰጧችሁ ነው። በደንብ አስታውሱት። ይሄ ነገር ምንድን ነው ብላችሁ ወቁ። እና የሆነ የምናየው ነገር በሚዲያ ላይ በጣም የሚያስጠላ ነገር አለ። በጣም የሆነ በቃ ለማየት ራሱ በተለይ እኛ ሙስሊሞች፣ እኔ ብዙ ጊዜ ሙስሊም ያልሆኑ ሰዎች እኮ መብታቸው ነው። ገብቷችኋል? መጀመሪያ አወሉን አላህን ማመን ነውና ማለት ነው። የአላህን አለ የለም ወይም አላህን ሱብሃነሁ ወተዓላ በአንድነቱ ማምለክ ነው ወይም መቀበል ነው። ግን እነሱ የፈለገ ቢያደርጉ ለእነሱ ምንም አይደለም። መጀመሪያ አላህን ክደዋላ። ግን እኛ ሙስሊም ነን፣ ጎበዞች ነን፣ ዲን አለን፣ ሃይማኖት አለን የምንል ሰዎች የምናደርገው ድርጊት በጣም አስቸጋሪ ነው እና እንሻአላህ እንደው ውድ እህቶች እናስብበት ማለት ነው። እንደዛ ነው የምለው።